አብራሪው ቢሞት ራሱ የሚዋጋው የሩሲያ አዲሱ ጀት መጣም። ሩሲያ ይህን ጦርነት ቶሎ ለመጨረስ እየተሯሯጠች ነው። አውሮፓዎቹ ሩሲያ ይህን ጦርነት መጨረስ የምትፈልገው እኛን ለመውጋት ነው ብለው ፈርተዋል። ሩሲያ ግን አይደለም ባይ ናት። በተለይም ፑቲን ወዳጄ ብለው የሚጠሯቸው ትራምፕ ለሩሲያ በሚጠቅም መልኩ ጦርነቱን ይቋጩታል በሚል ሩሲያ አስቀድማ የመደራደሪያ ቦታ እየያዘች ነው። ያሏትን መሳሪያዎች ሁሉ እያወጣች የዩክሬን ከተሞችን እያወደመች ነው። ዩክሬንን በተውሶ ሚሳይል ሩሲያን ባገኘችው አጋጣሚ እየመታች በቀሉን በእጥፍ እየተበቀለች አለች። ሩሲያ ይህን ጦርነት በበላይነት የመፈጸሟ ጉዳይ ያበቃና የታወቀ ነው። ሩሲያ በዚህ ጦርነት ከምንም በላይ አይደፈሬ መሆኗን አሳይታበታለች። በጠላቶቿ ዘንድ ፍርሃትን አስገብታባቸዋለች። ቢዋጓት የት ድረስ ልትሄድ እንደምትችል አሳይታቸዋለች። ሩሲያ እየተዋጋች የጦር መሳሪያ እያመረተች ነው። አሁን ደግሞ ሱ-70 የተባለ የጀት ሁሉ አውራ የሆነ ተዋጊ ይፋ አድርጋለች። ስለዚህ ስለ አዲሱ የሩሲያ ጀት እናያለን። አብራችሁን ቆዩም። በዓለም ላይ ያለው እጅግ ውዱ ጀት የእርሷ ነው። ፈጣኑ ጀትም የሩሲያ ነው። የምድራችን ግዙፉ ባህር ሰርጓጅን በሩሲያ እጅ ይገኛል። የስድስተኛው ትውልድ ጀት የሚገኝባት የመጀመሪያዋ ሀገር ናት። በሁሉም የጦር መሳሪያ አይነት በአብዛኛው ሩሲያ የመጀመሪያውን ትይዛለች። ዓለም ከሚጨፋጭፍበት ትንሹ ክላሽንኮቭ ጀምሮ እስከ ታላቁ ኒውክለር ድረስ ሩሲያ ስሟ ከፊት ነው። አሁን ደግሞ ሱ-75 የተባለ እጅግ ዘመናዊና አዲስ ጀት ይዛ እየመጣች እንደሆነ ተረጋግጧል። እነ ሚግ 35 ገና አዲስ ነበሩ። ወደ ስራ ከገቡ አንድ ዓመታቸው ነው። Stealth ና ስውር የሆነው ሱ 57ም ገና አዲስ ነው። በ2023 ነው የሩሲያን አየር ኃይል የተቀላቀለው። ይህ ባለበት ሁኔታ ነው ሩሲያ አዲሶችን የሚያስንቅ ከሱ 57 በላይ የዘመነ ሌላ አዲስ ሱ 75 የተባለ ጀት የፈጠረችው። ይህ ሱ 75 አዲስ ጀት አሁን ካሉት ከነሱ 57 በላይ የሆነና የነሱ የተሻሻለ ስሪት ነው። ውጊያ የሚያደርገው በ40,000 ጫማ ከፍታ ላይ ነው። ይህም ከደመና በላይ እንዲውል ያደርገዋል። ጥቃት የሚፈጽመው ቁልቁል ተወርውሮ ሳይሆን ከደመና በላይ ሆኖ ነው። የተኮሳቸው ሚሳይል ወይም የጣለው ጅምላ ጨራሽ ቦምብ እንጂ ሱ 75 ለጠላት አይታይም፣ ስውር ነው። አንድ ሞተር የተገጠመለት ጀቱ አንድ አብራሪ ብቻ ይዛል። ብዙዎች የሩሲያ ጀቶች ሁለት አብራሪዎችን የሚይዙ ናቸው። ብዙዎች የሩሲያ ጀቶች ሁለት አብራሪን የሚይዙ ነበሩ። እንደ ቲዩ 130 እና ቲዩ 95 አይነቶቹ ደግሞ ከሁለትም በላይ አብራሪዎችን ይዛሉ። ይህ ሱ 75 ስውር ጀት ግን አንድ ፓይለት ብቻ ነው ያለው። ተደጋጋሚ የበረራ ሙከራዎችን አካሂደው የተሰጠውን ፈተና ሁሉ በስኬት አጠናቋል። አየር ላይ ለእርሱ መገለባበጥ እጅግ ቀላል ነው። ልክ እንደ ወፍ ክንፎቹን እያጠፈ ባይዘረጋም፣ ነገር ግን እንደሚያድን ንስር በአየር ላይ ይገለባበጣል። ጀቶች ከሰማይ ወደ ማረፊያ መሬት ሲወርዱ ይንደረደራሉ። አንዳንድ ኃይላቸውን መቆጣጠር ጭምር ስለማይችሉ ፓራሹት እንዲዘረጉ ሁሉ ይደረጋል። ሱ 57 ግን ዛፍ ላይ እንደሚያርፍ አሞራ ወይም መሬት ላይ እንደሚቀመጥ ወፍ ቀስ ብሎ ሳይንደረደር ማረፊያው ላይ መቀመጥ ይችላል። ይህን የሚያደርግ ጀት እስካሁን ድረስ የለም። ግፋ ቢል 10 እና 20 ሜትር ሳይንደረደር መቆም የሚችል ጀት እስካሁን አልተሰራም ነበር። ሱ 75 7400 ኪሎ ግራም ክብደት ተሸክሞ በሰዓት ከ2800 እስከ 3000 ኪሎ ሜትር መምዘግዘግ ይችላል። ይህ ጀት ለመጀመሪያ ጊዜ የታየው በ2021 ማክስ በተባለው ዓለም አቀፍ air show ላይ ነው። በሞስኮ ሰማይ ላይ ማንነቱን አሳይቷል። ደመናውን ቁልቁል ደፍቆ ሰማዩ ላይ እንደፈለገ ሲገለባበጥ ለዓለም የታየው ያኔ ነበር። ሩሲያ ስለዚህ ጀት ያልተናገረችው ምስጢራዊ መረጃ እንዳለ አንዳንድ የሚዲያ ተቋማት ጽፏል። ምስጢራዊ የተባለው መረጃ ይህ ጀት ያለ አብራሪ ብቻውን ሊንቀሳቀስና ሊዋጋ መቻሉ ነው። ፓይለቱ ቢመታ ወይም ደግሞ ማብረር ቢሳነው ጀቱ ራሱ manage በማድረግ ራሱ አየር ላይ መዋጋት ይችላል። በነገራችን ላይ ጀቱ በዋናነት የሚዋጋው ሰማይ ላይ ነው። የአየር በአየር ውጊያ ዋና ባለቤት ነው። ከአየር ወደ አየርና ከአየር ወደ ምድር በሚደረጉ ጦርነቶች ላይ ቀዳሽ እንደሚሆን ተነግሯል። ጀቱ እጅግ አስፈሪ የሚያደርገው በአንድ ጊዜ ስድስት ኢላማዎችን መምታት መቻሉ ነው። ስድስት የጦር ካምፖችን በአንድ ጊዜ ኢላማ ማውደም ችሏል። ከተማ ላይ ተልዕኮ ቢሰጠው አንድ ህንፃን ሳይሆን ሰባት ህንፃዎችን በተመሳሳይ ጊዜ ይደባልቃቸዋል። ጀቱ እጅግ በጣም ቀላል ነው። የተሰራባቸው ቁሶች ክብደታቸው እጅግ ቀላል በመሆናቸው በእንቅስቃሴ ወቅት እንደፈለገ እንዲከንፍ ያደርጉታል። ጀቱ የአምስተኛው ትውልድ አባል ሲሆን ሩሲያ ተገልግላ የራሷን ህልውና ካረጋገጠች በኋላ ለማን ለማን እንደምትሸጠው ከወዲሁ ተናግራለች። ለመካከለኛው ምስራቅ፣ ለሰሜን አፍሪካና ለደቡብ እስያ ሀገራት ይሸጣል ብላለች። ግን መጀመሪያ ሩሲያ ይህን ጀት ከመሸጧ በፊት የተደቀነባትን አደጋ መቀልበስ መቻል አለባት። የዩክሬኑ ጦርነት በቀጣይ ጥር ወር ያበቃል ተብሎ ተስፋ ተጥሎበታል። ሆኖም ግን እርግጠኛ መሆን አይቻልም። ፑቲን ያቀድኩት ሳይሳካ ጦርነቱ አይቆምም ብለዋል። ያቀዱትን አልተናገሩም። አውሮፓ በምድራችን ላይ ዘግናኝ ጦርነት የተካሄደበት ስፍራ ነው። ሁለቱ የዓለም ጦርነቶች በዋነኝነት የተካሄዱት አውሮፓ ላይ ነው። አሁንም ኔቶና ሩሲያ ግዙፍ ጦር ያቋቋሙት እዚህ ቀጠና ላይ ነው። ሶስተኛው የዓለም ጦርነት የሚፈራበት ቀጠናም ይኸው አውሮፓ በተለይም ከሩሲያ ጋር የሚዋሰነው ምስራቅ አውሮፓ ነው። ምስራቅ አውሮፓ፣ ምዕራብ አውሮፓ፣ እንደ አጠቃላይ አውሮፓ የምድራችን ደም ጠጪ ምድር ነው። አዲሱ መሳሪያ ተወርቶበት ሳያልቅ ሌላ አዲስ መሳሪያ ትፈጥራለች። የነበረውን ታድሳለች፣ ታሻሽላለች፣ የተሰሩት እንደገና ታበዛለች። የሩሲያ መሳሪያ አምራች ፋብሪካዎች እንደዚህ ዘመን የተጨናነቁበት ጊዜ የለም። እንደ ዊኪፒዲያም የሰው ዘር በታሪኩ 10,600 ትላልቅ ጦርነቶችን አካሂዶ ቢሊዮን ዝርያውን ቀርጥፏል። ከእነዚህ ጦርነቶች የረጅም ጊዜ የወሰዱትን ጨምሮ ትላልቆቹ ሁለቱ የዓለም ጦርነቶች የተካሄዱት አውሮፓ እንጂ አፍሪካ አይደለም። ለ100 ዓመታት የተጋደሉት ፈረንሳይና እንግሊዝን ትተን በ30 ዓመታት ከ8 ሚሊዮን በላይ ሰዎች ያለቁበት ዘግናኙ ጦርነት አድራሻ ብንፈልግ የምናገኘው ማዕከላዊ አውሮፓ ነው። 70 ሚሊዮን ሰዎች ያለቁበት አንደኛው የዓለም ጦርነት አድራሻው አውሮፓ ነው። በሰው ዘር ላይ የተፈጸሙ ግን ያልተነገሩ ከባባድ ግፎች የተፈጸሙበት፣ ከ85 ሚሊዮን ሕዝብ በላይ ያለቁበት፣ በአስከፊነቱ በታሪክ ተወዳዳሪ የሌለው ሁለተኛው የዓለም ጦርነት አድራሻም የአፍሪካ ሳይሆን የአውሮፓ ነው። በአፍሪካና በሰሜን አሜሪካ የተካሄደ አብዛኞቹን ጦርነቶች ያካሄዱት አውሮፓውያን ናቸው። ያው አድራሻቸው አውሮፓ ነው። የሩሲያ ሰባት የባሊስቲክ ሚሳይሎችና ሶስት ካንዛይ ክሩዝ ሚሳይሎች ዛሬ በዩክሬን ከተማ ኬቭ ላይ የዘነቡበት አህጉር አውሮፓ ነው። እናም ሩሲያ ይህን የመሰለ አዲስ ጀት ይዛ የመጣችው በዚህ ቀውስ ቀጠና ውስጥ ስላለች ነው። ጀቱ ሙሉ ለሙሉ የሩሲያን ጦር ይቀላቀላል የተባለው ከወራት በኋላ ነው። በ2024 100% ጦሩን ተቀላቅሎ ለሩሲያ መዋደቅ ይጀምራል። በነገራችን ላይ በቀጣይ ወራት የሩሲያን አየር ኃይል የሚቀላቀሉ ሱ 75 ብቻ አይደለም። የሚግ ጀቶች የመጨረሻ ስሪት የሆነው ሚግ 41ም በቀጣይ ዓመት ስራውን ጨርሶ ለሩሲያ አየር ኃይል ይሰጣል። የሚግ 41 ጀት ከሱ 75 ጀት ጋር ተመጣጣኝ ብቃት ያለውና በፍጥነት ግን የተሻለ ጭምር ነው። ከሱ 75 ጋር የሚመጣጠነው ሚግ 41 በፍጥነቱ ተወዳዳሪ የለውም። በሰዓት 5700 ኪሎ ሜትር ይወነጭፋል። ይወነጭፋል ከሚባል ይልቅ ይሰወራል ቢባል ይቀላል። ሱ 75 በሰዓት 3000 ነው የሚምዘገዘገው። ሚግ 41 ግን ከ5000 ኪሎ ሜትር በላይ ይወነጭፋል። ይህ ለዓይን እጅግ የሚከብድ ፍጥነት ነው። በፍጥነት ሚግ 41 የዓለማችን አንደኛው፣ ሱ 75 ደግሞ ሁለተኛው ይሆናሉ። የአሜሪካው እጅግ ዘመናዊ የሚባለው ፋልከን ጀት ወይም F 35 ጀት በሰዓት 1200 ኪሎ ሜትር ነው የሚወነጭፈው። እንግዲህ M 41 በሰዓት 5700 ኪሎ ሜትር የሚወነጨፍ ከሆነ ምን ያህል ፈጣን መሆኑን መረዳት ይቻላል። ይህ ጀት ራዳሩ ሳይነቃ እርሱ ተወንጭፎ ስራውን ይጨርሳል። በምንም አይነት መሳሪያ intercept ሊደረግ አይችልም። ፍጥነቱን ሊቋቋም የሚችል አንድ ሚሳይል አልተሰራም። እርሱ ከተነሳ ከመመታት ውጭ ምንም አይነት አማራጭ የለም። ምክንያቱም በሰዓት 5700 ኪሎ ሜትር የሚወነጨፍን ቁስ በምንም መሳሪያ ሊያዩትም ሊከላከሉትም አይችሉም። አዲስ ቴክኖሎጂ ነው። የማይታይ ስውር ነው። በጠፈር ላይ ጭምር ጥቃት የሚፈጽም ነው። ለአብነት ማርስ ላይ ለመኖር የሚያቅድ የሩሲያ ጠላት ካለ እርሱ ተስፋውን ይቁረጥ። የአሜሪካ ባለሀብቶችና ፖለቲከኞች ማርስ ላይ መኖሪያ ለመስራት ደፋ ቀና ሲሉ፣ ሩሲያ ደግሞ ማርስ ላይ ያለን የጠላት ኢላማ መምታት የምትችልበትን መሳሪያ ሰርታለች። አበቃን። መልካም ጊዜን ተመኘን።